ለምን ታለቅሻለሽ ሉላ? የተሻለ ያማረ ህይወት ልትኖሪ እኮ ነው። ለምን ታለቅሻለሽ?
አላለቀስኩም።
እመኚኝ ሉላ፣ እመኚኝ። ድህነቴን ከሆነ የጠላሽው ድህነቴን እበቀለዋለሁ። እኔ ያላንቺ
ሴትዮ በሕግ አምላክ ልቀቂኝ።
ጀንጅላ ብለው ልከው ነው።
ኧረ እኔ ማንም አልላከኝም።
ምን ብለው ልከው ነው?
ሰላም ሰላም፣ ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ወይ? ያላችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ደህና ናችኋ? አለን መተናል። በአዲስ ቪዲዮ ተከስተናል ማለት ነው። ለቤቴ አዲስ የሆናችሁ subscribe እንዲሁም share እያደረጋችሁ ገባ ገባ በሉ ማለት ነው። ዛሬ በአዲስ ነገር ነው ይዤላችሁ የመጣሁት። ይህ እንደምታውቁት ምሳሌ ዲራማ ይዤላችሁ መጥቻለሁ ማለት ነው። ዛሬ ደግሞ ያው ምሳሌን እገላታለሁ። ምሳሌን በጣም ታማለች እና ሲሰሰባት እሷ ደግሞ የአባቷና የእናቷ ስምምነት ነው ማለት ነው። እና እናቷ ምሳሌን እገላታለሁ እያለች እያስፈራራቻት ነው ማለት ነው። አባቷ ብሩክም አይዞሽ አትሞችም ልጄ እኔ እያለሁሽ እያለ እየተማጸነ ነበር። ወደ ቤተ ክርስቲያን ሄዶ ጸሎት እያረገ ነበር። አባቴ በጣም እየጨነቀኝ ነው፣ ራሴንም ሁሉ ነገር እየጨነቀኝ ነው እያለችው ለአባቷ ትነግረዋለች። እዛ ብሩክም አይዞሽ ምሳሌዬ አንቺ አትሞችም፣ አይዞሽ ትድኛለሽ፣ ሁሉ ነገር ያልፋል፣ አይዞሽ እያለ ልጁን እያጽናና ነበር። እሷም በቃሽ አባቴ ና እስኪ መጫወታ ቤት ውሰደኝ፣ ወደ መጫወታ አጫውተኝ እያለችው ወደ መጫወታ ወሰዳት። እሷም እያጫወተችው ከዛ እሷም እሺ ብሎ ይዟት ሄደ ማለት ነው። እሷም በቃ ለሰራተኛዋ መቅደስ ኧረ አሞኛል፣ ራሴ ጨንቆኛል እያለቻት እየነገረቻት ነበር። ከዛ መቅደስም አይዞሽ ምሳሌ አትሞቺም፣ ይህ እኮ የትልልቅ ሰው ወሬ ነው፣ አትስሚ፣ የትልልቁ ሰው ወሬ አትስሚ፣ አንቺ አትሞቺም፣ አይዞሽ እናትሽን ወሬ ሰምተሽ ነው አይደል እያለቻት፣ አዎ እናቴ እንዴት ትሞቻለች ብላ እያስፈራራችኝ ነው፣ ስለዚህ ለዛ ነው እኔ እሞታለሁ ብላ እሷም በጣም ስለታመመች አይዞሽ ብሎ እያጽናናቻት ነበር ቅድስት። ስለዚህ መቅደስም እሺ በቃ አይዞ ምናምን እያለችው ነበር። ያው ምሳሌ አባቷን እያጽናናት እያዝናናት መናፈሻ ወስዷት እያዝናናት እያሳቃት ነበር ማለት ነው። ያው በጣም ነው አባቷን የሚወዳት። እሷን ከማጣ ራሴን ብጎዳ ራሴን ባጠፋ ይሻላል፣ ምሳሌን አጥቼ መኖር አልችልም እያለ ነበር። ያው ብሩክም ችግር የለውም በቃ እያለ ሁሉ ነገሮች እንትን እያለ ነበር። ያው ቅድስት ሞታለች ብላ ይህ እንትን ያለችው ያው ስታያት እንዲህ አንተ ቅድስት ሞታለች አላልክም እንዴ አለችው። እንዲህ አልሞተችም አላት። ብሩክም ብሩክ አንጪው ስልክሽ ልየው ሲላት እዛ ሁሉም መረጃ አየባት ስልኳ ላይ ሲያይ ምንድነው ይሄ አላት። እንዲህ እሱ እኮ ዋናው እኔ ብሆንም በቃ ከዚህ ሰዓት ጀምሮ ከቤቴ ውጭልኝ ብሎ አባረራት። ሲያባረራት እሷ መጠጥ ቤት ገብታ ከሰው ጋር መጣላትና ከሰው ጋር መነጫነጫ መጣች። መጠጥ ቤት ሰከረች። ከዛም ብሩክም ሲሮጥ መጣ። እዛ ምሳሌ መቅደስም ሁላቸውም እዛ ነበሩ። እዛ ሲጋጩ ሲሉ እያዩ ነበር። ከዛ መቅደስም ምሳሌን አይኗን ሸፈነቻት እንዳታይ ማለት ነው። እናቴ ምን ሆና ነው ምን ሆና ነው እናቴ እያለቻት፣ ከዛ ኧረ ምንም አልሆነችም ምንም አልሆነችም እያለቻት አይኗ ጭፍን አረገቻት። ከዛም ብሩክም ይዟት ወጣ ማለት ነው። እንዴ ለምንድን ነው የምትወስደኝ? ልቀቀኝ፣ እዚህ ነው የምሆነው እያለች ነበር ሚስቱም። እሱም ነይ በቃ ይዝሽ ነይ ቤት ይዟት ወጣ ማለት ነው። ከዛም ሞገስም ያው ታውቁታላችሁ፣ ሞገስም እሱም እንትን እያለ ነበር። ከዛ ሞገስ መጥቶ አስጣላቸው ማለት ነው። ከዛ እዚህ ጋር ደግሞ ሚስትየው ይዛ አንተ ለምንድን ነው በቃ ብር አበድረኝ ምናምን እያለችው ነበር ማለት ነው። የብሩክ ሚስት ሞገስ ኧረ እባክሽ ለምንድን ነው ማበድርሽ? ለምንድን ነው መሰጥሽ? እያለ ከዛ አበቀለዋለሁ እያለች እየተናገረች ነበር ማለት ነው። አልለቀውም፣ እበቀለዋለሁ፣ አሁንም ቢሆን ምንም ለቀው ነገር የለም እያለችው ነበር ማለት ነው። ያው አሁንም አልተወችውም ማለት ነው። የብሩክ ሚስት በጣም ይዛ እያጨቀሰችለት ነው ማለት ነው። ያው እሱም ጭንቀት ውስጥ ነው በልጁ በምሳሌ ምክንያት። ምሳሌ አይዞሽ አይዞሽ እያለ ልጁን እያስታመመ እያስታመመ ነው ማለት ነው። እና ያው ሚስቱን በጣም ለልጇ ልትገል እሷን ተገደል ሁሉም ነገር ንብረቱን ሀብቱን ሁሉ ልትቀበል ፈልጋለች። ተጓደኛዋ ጋራ እንበቀለዋለን አንለቀውም እያሉ ሁለታቸውም እየፎከሩ ነው ማለት ነው። ያው ሞገስም ከሱ ጋራ ቢሆን ባለውለታዬ ነው ሞገስማ ምንም እንትን አላለም እያለ ብሩክም ስለ ሞገስ እየተናገረ ነበር ማለት ነው። እና እሷም በቃ በዚህ በጎን ገብታ ሞገስን ለማፍቀር የሚሆን ለምን የሚሆን አልታወቀም። ግን ከሞገስ ጋር ሀብታም ስለሆነ ያው ሞገስ ከዚህ በፊት ያሳለፈው life በፍቅር life በሞኝነቱ ብዙ ነገር አሳልፏል። ብዙ ነገር ማለት ፍቅረኛውም አልቀበልህም ብላው ምንም ነገር የሆን ከሆን በቃ ተወኝ ብላ በጣም እንትን እያለችው ነበር። በዛ ሰዓት ሞገስም በጣም ተበሳጭቶ ነበር። ተይ ተይ እያላት እየመከራት ነበር። እሷም አልሰማለችው። ሞገስም በጣም ተናደደ፣ ተበሳጨ፣ እስከ ማልቀስ ድረስ ደረሰ። በደህንነቴ ነው አይደል እንደዚህ ያረግሽኝ? ድሃ ስለሆንኩ ነው፣ ብር ስለሌለኝ ነው አላት። አይ አይ በቃ የፈለግከው ማሰብ ትችላለህ አለችው ፍቅረኛው። እሱም በቃ ጠንክሮ ለመስራት ቻለ። አሁን ላይ ግን ሀብታም ሆነ፣ ሁሉ ነገር አከማቸ። ከዛ በኋላ ተፈላጊዎቹ በዙ። ናፍቅርህ ብትለው አይ ተይ አልፈልግም አላት ማለት ነው። እና ውዶቼ ብዙ ነገር በዚህ ቪዲዮ ትማሩበታላችሁ። Like እንዲሁም share እያረጋችሁ አበረታቱኝ ማለት ነው። በሌላ ቪዲዮ እመጣላችኋለሁ፣ ጠብቁኝ።